አሸባሪው የትግራይ ወራሪ ቡድን በጤና ተቋማት ላይ ከፍተኛ ውድመት በማድረሱ የሚመጡ ዲያስፖራዎች የሕክምና ቁሳቁስ እንዲያግዙ ድጋፍ ያደረጉ በቨርጂኒያ የሚገኙ የታክሲ ሾፌሮች ማህበር ተወካዮች ጠየቁ። በሽብር ቡድኑ የወደሙ ሆስፒታሎችን ማቋቋሚያ ሊሆን የሚችል የሕክምና ቁሳቁሶችን የዲያስፖራው ማህበረሰብ እያስረከበን ነው ሲል ጤና ሚኒስቴር አስታውቋል። ራሄል ደምሰው ዝርዝር አላት።
ከመንግስት የቀረበውን የዲያስፖራዎች ጥሪን በመከተል በርካታ ዲያስፖራዎች ወደ ሀገር ቤት እየገቡ ነው። በጤናው ዘርፍም ዲያስፖራዎች በአሸባሪው የትህነግ ቡድን ለወደሙ ሆስፒታሎች ማቋቋሚያ ሊሆን የሚችል የሕክምና ቁሳቁሶችን በማሰባሰብ ለጤና ሚኒስቴር በማስረከብ ላይ ናቸው። ከእነዚህም ለጋሾች መካከል በቨርጂኒያ የሚገኙ የታክሲ ሹፌሮች ማህበር አንዱ ነው። በተወካዮች የተለያዩ የሕክምና ቁሳቁሶችንም አስረክቧል።
የመጣሁት ከዋሽንግተን ዲሲ ቨርጂኒያ ግዛት ነው። የመጣ ነው ያው ሀገሪቱ በጠራችው መሰረት ነው። በዛውም ኢትዮጵያን ለመታደግ ነው። አዛ ጎን ለጎን ለጤና ሚኒስቴር ቨርጂኒያ የዋሽንግተን taxi driver ሾፌሮች ያሰባሰቡትን አራት ካርቶን donate እቃ ይዘን መጥተናል። እቃዎቹ እንግዲህ ወደ ውስጥ ይገኛሉ። Glove፣ mask፣ Tylenol፣ አንዳንድ surgical gown፣ አንሶላዎች አሉ። የ surgical መስሪያ equipment ኦች አሉ። እነሱ ነው ያው በጠቅላላው ወደ አራት ካርቶን መጥቷል።
የሚላኩ እቃዎች ለሀገር አስፈላጊ ናቸውና ሌሎችም ይህንን አርአያ በመከተል የቻሉትን ያክል ለወገኖች ድጋፍ እንዲያደርጉም ጥሪ አቅርበዋል።
የተላከው አራት ነው። አንድ ይቀራል። ወደዛ ጉምሩክ ላይ ነው ያለው አንዱ። ያው ነገ በጠቅላላ ሲደርስ ሪፖርት ያደርጉልናል። የላካችሁት እቃ በዚህ ደርሷል። ቀጣይ በምትሰሩት ስራ ደግሞ ያው በሰላም እንደገባ ለማወቅ ያክል ነው። በዚህ መልኩ ለጤና ሚኒስቴር አስረክበናል። ያው ቀሪው እዛ ያሉትም ያው የእኛን እንትን በመከተል አሉ ብዙዎች፣ ገና ብዙ ስራ እየተሰራ ስለሆነ ቀረውን እቃ ይዛችሁ እንድትመጡ ስንልም በዚሁ አጋጣሚ ለመግለጽ እንወዳለን።
የሚመጡ እቃዎች በትክክለኛው መንገድ ጤና ሚኒስቴር እየተረከበ መሆኑንም አስተባባሪው አቶ መሐመድ አማን ጠቅሰው አሁን አሸባሪው የትግሬ ወራሪ ቡድን ባደረሰው ውድመት ምክንያት ብዙ የጤና ተቋማት በመፍረሳቸው ሌሎች ዲያስፖራዎችም ትብብር እንዲያደርጉ ጠይቀዋል።
1 ሚሊዮን ዲያስፖራውያን ወደ ሀገር ውስጥ እየገቡ ነው ያሉት። ያ የሚገቡት ደግሞ አንዳንድ እቃዎችን፣ የሕክምና መሳሪያዎችን፣ መድኃኒቶችን እዚሁ እየመጡ ነው ያሉትና ያን እዚሁ ኤርፖርት ላይ እያስተባበርን እየተቀበልን የምንገኝበት ጊዜያዊ መቀበያ ቦታ መድኃኒቶችን ያመጣሉ። ዝርዝራቸውን አንደኛ ዝርዝራቸውን ይሰጡናል። የመድኃኒቶች ዝርዝር የመድኃኒት ቁጥጥር ባለሙያዎች እያዩ check እያደረጉ ጥራቱን እያዩ የአምራቹን expire date ኡን የተለያዩ ለሀገራችን በሚሆን ሁኔታ ይሆናል አይሆን የሚለውን እዚህ እየለዩ ነው ያሉት። አሁን ጤና ተቋማት የፈረሱበት ሁኔታ ስላለ ለነዛ ጤና ተቋማት ወደ ማከፋፈል ይገባል ማለት ነው። 10 ቀን አልፎናል። ይህን ነገር እየሰራን የምንገኘው 10 ቀን almost አልፈዋል። እየተሰበሰበ ነው ያለው። ብዙ ድጋፎችን እያመጡ ልብቀና ኢትዮጵያውያን እያመጡ እየሰጡ ነው የሚገኙት። ሽብር ቡድን በጣም ብዙ ተቋማት ጤና ተቋማት ፈርሰዋል። እነዚህ ጤና ተቋማት ደግሞ መገንባት አለባቸው፣ አገልግሎት መስጠት አለባቸውና ከውጭ የሚመጡ ኢትዮጵያውያን የሚችሉትን ነገር ገዝቶ የሕክምና መሳሪያዎችን፣ መድኃኒቶችን ገዝቶ ሲያመጡ ቦታው ለተባለው ዓላማ እንዲውል እናደርጋለን። እኛ በጤና ጥበቃ በኩል ያን ማድረግ እንችላለን። ሁላችሁም የተቻላችሁን እጅ ዘርጉልን ነው የምንለው። እስካሁን እያመጣው ላለው ደግሞ እናመሰግናለን። እያመጡ ነው ያሉት። በጣም ብዙ እቃዎች በየቀኑ በጣም በሚሊዮን የሚቆጠር እቃዎች እየገቡ ነው ያሉት።